በእውነተኛ ደግሞ ማንነቴን በደንብ የሚያውቁኝ፣ ለእስልምናዬ ምን ያክል ጠንካራ እንደሆንኩ የሚያውቁ ሚሊየን ወንድምና እህቶች አሉኝ። እንደዚህ የምታደርጉ ሰዎች ድሮም ለእኔ ያላችሁ አመለካከት መጥፎ ስለሆነ፣ ጥሩ ነገር ማየት ስለማትፈልጉ ወይ ደግሞ በሌላ መንገድ ጥላቻ አለባችሁ። ሙስሊም በሙስሊም አይጠላላም መቼም። በሌላ መንገድ ደግሞ ጥላቻ አለባችሁ ማለት ነው። ያንን ጥላቻ ነው አሁን ክፍተት አግኝታችሁ ለማንጸባረቅ የፈለጋችሁት። እኔ መልስ መስጠት ፈልጌ አይደለም። በጣም respect የምሰጠው ወንድም ሙስሊም ደውሎልኝ ለምን ይሄን አረክ ሲለኝ እሱን ለማስረዳት የተጠቀምኩት፣ እሱን ለማሳመንና መጨረሻ ላይ እውነተኛውን የላኩል የነበረውን ቪዲዮ download አድርጌ ስልክለት በቃ ትክክል ለሆን ተብሎ የተደረገ ነገር ነው ብሎ ነገረኝ። ለዛም ነው መልስ ልሰጣችሁ የፈለግኩት። አሁንም እኔ ሙስሊም ነኝ፣ ላኢላሃ ኢለላህ ሙሐመድ ረሱሉላህ ብዬ የምኖር ሙስሊም ወንድማችሁ ነኝ። እኔ በምንም አይነት logic እኔ ላይ የሆነ የማይሆን ነገር ማድረግ አላህ ይጠይቃቸዋል። የውመል ቂያማ አላህ ይተሳሰባቸዋል። ይህንን እውነተኛ ነገር ቢሆን ትክክል፣ የውሸት live ቪዲዮዬን ቀጣጥላችሁ ነው ያቀረባችሁት። አንድ ሰው አቀረበው፣ ያ ሰው ደግሞ ደጋግሞ ለሌላ ሰው እንዲቀርብ አስደረገ። ይሄ በጣም ነውር ነው። ከአንድ ሙስሊም እህት የሚጠበቅ አይደለም። ከአንድ ሙስሊም ወንድም የሚጠበቅ አይደለም። ለዲን እስላም ተቆርቋሪ ነን የምትሉ ሰዎች የኔ account እኮ ቢኖር ወንድሜ ቁርአን ነው የምቀራበት፣ እወቅ። ቢያንስ በወር አንድ ቀን ቁርአን ል post በት እችላለሁ። አንድ አያ ሐዲስ post ላረግበት እችላለሁ። እኔ የሐዲስ ሰው አይደለሁም፣ ቁርአን ማስቀራት አልችልም። ግን ቢያንስ ወንድማችሁ ነኝ። አንድ ከላም በወር በ2 ወር እዚህ account ላይ post አድርጌ 100ና 200 ሺህ ሰው ቢያየው እኮ ለዲን እስላም ነው፣ ይሄ ለላኢላሃ ኢለላህ ነው ወንድሜ፣ እወቅ ይሄንን። ከዛ በተረፈ ደግሞ ሆን ብላችሁ ማህበረሰቡ ከኔ ጋር ሌላ አመለካከት እንዲኖረው ማድረግ ወላሂ ከአንድ ሙስሊም የሚጠበቅ ነገር አይደለም። ቀኑን ሙሉ ብዙ ሰው ቪዲዮ ላክልኝ። ቲክቶኩ እንዳለ ተጠለቅልቀዋል በእኔ ብቻ፣ ዩቲዩብ በእኔ ብቻ ተጠለቅልቀዋል። ደነገጥክ እንዴ? ለምን አልደነገጥም? ሙስሊሙ እኔን በመጥፎ እንዲያየኝ አልፈልግም። አንድ ነገር ልንገራችሁ፣ እስልምናን የሚሰጠኝ ግለሰብ አይደለም፣ አላህ ነው የሚሰጠኝ ለእኔ እስልምናን። በእስልምና ነው የፈጠረኝ። ኢንሻአላህ ዲኔን ይዤ ነው እስከ አኪራ የሚሄደው፣ እስከ ሞት ድረስ የሚሄደው። እስልምና መስጠት የሚቻል ቢሆንማ ትወስዱና ትመልሱት ነበረ። ስለዚህ ላኢላሃ ኢላላህ የሚሰጠው ከአላህ ስለሆነ፣ ከግለሰቦች ስላልሆነ፣ በተቻለ መጠን ሴት እህቶቻችን ደግሞ በተለይ ሴት እህቶቻችን እናንተ ናችሁ በጣም ብዙ ቪዲዮ የሰራችሁት። I don't know፣ እኔ አላቃችሁም። 90% የሰራችሁን ሰዎች 1% እንኳን አላቅም ቪዲዮን የሰሩት። ግን why ይሄን ያክል ክፋት? ክፉ ሆኜ ነው? ክፉስ ቢሆን እኔ እኮ ወንድማችሁ ነኝ። ክፉስ ቢሆን እኔ እኮ ወንድምሽ ነኝ እህቴ። ክፉስ ቢሆን እኮ ላኢላሃ ኢለላህ ብዬ የምኖር ሰው ነኝ እኔ። የፈለገ ነገር ቢሆን ልንገርህ፣ በላኢላሃ ኢለላህ አልደራደርም። እወቅ ይህንን። የፈለገ ነገር ቢሆን በላኢላሃ ኢለላህ ሙሐመድ ረሱሉላህ አልደራደርም። ሪፖርት አድርጉ ባካችሁ። ልድገምልህ፣ 30,000 ሰው ዮኒ ማኛ ላይ ሪፖርት አድርጎ አልተዘጋበትም። እንኳን አንድ አንተ ሪፖርት አድርገህ ይቅርና እኔ አሁን account ኤ ይዘጋል የሚል ስጋት ኖሮብኝ አይደለም፣ ወይ ደግሞ followers ኡ ይቀን 1 ሚሊዮን ልግባ ብዬ እንትን የምለው እኮ ወንድሜ መንሱር ሙስሊም ነው፣ 1 ሚሊዮን followers አለው መባል ክብር ነው። እወቅ ይሄንን። Thank you ኢማን። ቢያንስ አንድ ከላም ለአላህን ስም post ባረግበት ሰዎችን አስተምርበታለሁ። እወቅ ይሄንን። አንድ መልካም ነገር ባደርግ መንሱር ኦ ያ ሙስሊሙ ልጅ ክብር ነው ለአንተ ወንድሜ፣ ክብር ነው ለአንቺ እህቴ።
እርግጠኛ ነኝ ቪዲዮዎቼ ውስጥ ዲነል እስላምን የሚነካ፣ መጠጥ ስጠጣ ወይ ደግሞ ሐራም ነገር አላህ የሚወደውን ነገር okay ሳዳ የሚያደርግ ነገር post አድርጌ አላቅም። አልሐምዱሊላህ evidence የለህም። መጀመሪያ ላይ ስጀምር ምናልባት ዘፈን ቪዲዮዎችን background አድርጌ post ቻለሁ። በተቻለኝ መጠን እያጠራሁት ነው ያለሁት። እሱንም እርግጠኛ ነኝ አሁንም negative comment የምጽፉ ሰዎች በፊትም የነበራችሁ አመለካከት መጥፎ ስለሆነ እርግጠኛ ነኝ እነሱ ናችሁ። እናንተ ጤነኛ ሰው ወይ ደግሞ እውነት እውነት በላኢላሃ ኢለላህ ያለ ሰው ሙስሊምን እንደዚህ አይናገርም። በጣም ደግሞ ነውር ነው። በጣም ነውር ነው። ዲነል ኢስላም ስድብን አላስተማረንም። ዲነል ኢስላም ወንድምህ ሲያጠፋ፣ እህትህ ስታጠፋ በተቻለ መጠን አግኝተህ አነጋግረው ከዛ ወንጀል ከዛ ሐራም መልሰው ነው እንጂ የሚለው የተቀጣጠለ የውሸት ቪዲዮ post አድርገህ ሌላውን ሰው ያን ሰው እንዲጠላ ማድረግ የለብህም። ካድሬ አይደለሁም ወንድሜ፣ እኔ መብቴ ነው የምፈልገውን ሰው ደግሞ መውደድ። ከዲኔ ጋር የሚገናኝ ነገር አይደለም ይሄ። አሁንም ወደዛ አታምጡት። የግለሰብ ጥላቻ አታድርጉት። አሁን እናንተ የግለሰብ ነው ያደረጋችሁት፣ personal ነው ያደረጋችሁት ይሄንን ነገር። አንድ ሰው moderator ልስጠውና block የሚያደርግልኝ የሚተባበረኝ እዚህ ውስጥ mostly የማውቃቸው አይደለም። Okay, anyway, thanks so much። እኔ አሁንም የምደግምልህ ወንድሜ፣ አሁንም የምደግምልሽ እህቴ፣ ሙስሊም ወንድማችሁ ነኝ። ጥፋት እንኳ ቢኖርብኝ ልትነግረኝ ይገባል። አለበለዛ ግን የውሸት ቪዲዮ ቀጣጥለህ ሌላው ሙስሊም፣ እኔ እኮ ሙስሊም ወንድምህ ነኝ፣ ሌላ ሰው ላይ እኮ አላረክም፣ እኔ ላይ ነው ያረከው። ተናድጄ አይደለም፣ እኔ reality ውን ነው እየተናገርኩ ያለሁት። እንዴ ልናደድ ለምንድን ነው የምናደደው? ግን በዛ way ሰዎች understand እንድታደርጉኝ ስለማልፈልግ ነው። I know ሁሉም ሰው ይውደደኝ ማለት አትችልም። Social media ላይ ስትወጣ ሁሉም ሰው ደግሞ ይጥላኝ ማለትም አይቻልም። ነገር ግን በጣም ለእኔ ትልቅ respect ያላቸው ጥሩ ሙስሊም ወንድም እህቶቼን ጥያቄ ምልክት አይምሯቸው ውስጥ እንዲገባ አደረጋችሁ ነው። That's it። ለቁርአን ለመስጂድ ጥያቄ የለውም። አልደራደርም በዲኔ። አሁንም ይህንን እንድታቁሉኝ የምፈልገው በዲኔ በምንም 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 መልኩ አልደራደርም። እሺ፣ Afaan Oromoo nan haasa'a. In agarre Afaan Oromootiin viidiyoo natti hojjetame ammoo wanaa gatii nagarreef baay'ee isaa haasa'uu gatiin hin feeneefi. Garuu ituman balleessaa qabaadhe akka musliima obbolaa keetti, akka musliima obboleettii keetiitti ituman balleessaa qabaadhe illee natti himuu qabda. Inbox naa gochuu qabda malee viidiyoo an haasa'e kukkuttanii post gootanii musliimni biraa akka inni na jibbu gochuun diinal islaam keessa hin jiru. Ani koo musliima bari. Al dhibban deebisee haasaa jira kan ani musliima bari, jaallattes jibbites ani musliima. Ji'a keessatti guyyaa tokko viidiyoo tokko yoon post godhe jedhe haala laa ilaaha illallah barumsa irraa argatta. Ana followersiin na duraa xiqqaateedhaaf, followersiin unfollow na gooteedhaaf Mansuurii waan goote hin qabdu bari kana. Tasa 1% an TikTokni just fun ittiin gochuudhaaf, enjoy ittiin gochuudhaaf malee business naa galche miti. Waggaa 18 business keessa jiraadhe. Alhamdulillahi rabbil alamiin. Rabbiin koo karaa guddaa naa banee jira bari. Karaan itti akka barbaade jireenya koo ittiin jiraadhe Kana booda bashannanaa jiraachuu nan danda'an jireenya koo kana booda. Rabbiin guyyaa har'aa akkan gammadee jiraadhu na godheera bari kana. TikTokiin cufames jiraates anaafuma waan na fayyadu hin qabu. Garuu galiin irraa argadhu sumaafan kenna, mobile card ittiin guutee miskinan ittiin qarqaara. Kun jiraachuun immoo kabaja siifis bari. Ani musliima boo xinnaate xinnaate ani musliima obboleessa keeti. Ani musliima obboleettii keeti. Obboleettiin ani obboleessa keeti siif. Ani irratti soba olola hin daane dalagdanii jibbiinsi akka namni na jibbu, akka namni waan hin taane sammuu isaa keessa galu gochuun keessan yoo malqiyaamaa sin gaafachiisa. Rabbii jedhee garuu afootu isinii jedheera. That is what I'm saying. በኦሮምኛ ስፈታው ማለት ነው። ስለዚህ ወንድም እህቶቼ በተቻለህ መጠን I know still አሁን negative comment የምትጽፉ ሰዎች አውቃለሁ ማን እንደሆናችሁ። ስለዚህ ነገሮቹን በመልካም ነገር ብናየው፣ ነገሮቹን በጥሩ ጎኑ ብናየው የተሻለ ነው የሚሆነው። I love you, my brother and sister. Just ይሄን message ለማስተላለፍ ነው የመጣሁት። Urgent ጉዳይ ነበረኝ ትቼ ነው የመጣሁት። Specially expect ማላረገው ሰው ሲደውልልኝ እኔ እኮ ዝም ብሎ በቃ እዚሁ ቲክቶክ ላይ የሚቀር ነገር ነው የመሰለኝ። በዚህ ደረጃም ሰው እንትን ይላል ብዬ አላሰብኩም። ግን expect ማላረገው ሰው ሲደውልልኝና ቪዲዮውን ስልክልኝ ሳየው oh my goodness፣ ሰዎች አይምሯቸውን ምን ያክል እንትን እያደረገ እንደሆነ ሳየው ደነገጥኩና ማስረዳት ስላለብኝ ነው የገባሁት እንጂ ለዲን አልኢስላም መንሱር ተቆርቋሪ ነው እወቅ። ለላኢላሃ ኢለላህ ሙሐመድ ረሱሉላህ መንሱር ዛሬም ነገም ወደፊትም አኪራ እስከምሄድ ድረስ ተቆርቋሪ ነኝ። ለቁርአን ለመስጂድ ሁሌም ተቆርቋሪ ነኝ። ስለዚህ ይሄን እኔ ላይ ብቻ ስላረጋችሁት አሁን የኔ ስለሆነ ነው በጣም የጎላው። ደግሞ ማን ማን ነው ብዬ ሳያቸው አንደኛ 90% teenager ናቸው። ምንም ነገር የማያውቁ just account ኣቸው ብቻ እንዲያድግ የሚፈልጉ ሰዎች። እኔ ከዛ ያለፈ አልመሰለኝም። ትላልቆቹ ጋር ሲደርስ what ብዬ ነው ላስረዳችሁ የመጣሁት እንጂ ለእንደዚህ አይነት ነገርም መልስ መስጠትም ፈልጌ አይደለም። ለምን ዝም ብሎ account ኡን ሊያሳድግ የተፈጠረ ነገር ነው ብዬ ነበር ያሰብኩት። ቀኑ ሙሉ ዩቲዩብ ላይ ነበረ የኔ ጉዳይ፣ ቀኑ ሙሉ ቲክቶክ ላይ ነበረ የኔ ጉዳይ። እርግጠኛ ነኝ አላህን ከፈራችሁ ይህን ቪዲዮ አንሱ፣ ግን አታነሱትም። ለምን? Like ተደርጓላ፣ follow ተደርጓላ፣ 1000 followers አግኝተሃላ፣ በዛ ወይ 500 followers አግኝተሃል። መንሱር ጀማልን ስለተናገርከው ብቻ ልታጠፋው አትችልም። አውቃለሁ። ለምን target ዲኑ ሳይሆን followers ፍለጋ እንደሆነ ያስታውቃል። ስለዚህ በተቻላችሁ መጠን ሙስሊም ሆነህ በሙስሊም ወንድምህ ላይ የምታደርገው ሴራ ያስጠይቃል የውመል ቂያማ። ምንም ይሁን ምንም ይሁን ያ ሰው ግን ሙስሊም ወንድምህ ነው። እህቴ ሙስሊም ወንድምሽ ነኝ። ምንም ነገር ይሁን በቃ አንተን የምትፈልገውን በለው ያን ሰው ግን ሙስሊም ነኝ። ላኢላሃ ኢለላህ ሙሐመድ ረሱሉላህ ያስተሳስረናል። ገባ አይደለም? ቪዲዮ ቆራርጣችሁ post ማድረግ ይቅርና ትክክለኛውን ነገር እንኳ ጥፋት ቢኖርብኝ inbox አድርገህ live ገብተህ በጣም እፈልግሃለሁ ስልክህን ላክልኝ ልትለኝ ይገባ ነበር። ያን ነገር ሳታደርጉ ግን የውሸት ቪዲዮ ቀጣጥላችሁ ሰዎች ጋር እንዲደርስ አረጋችሁ። አንድ እህት ነች የፖሰተችው፣ ከሷ ብዙ ሰዎች ወስደው ፖሰቱት። Which is good። በጣም በጣም ከአንድ ሙስሊም ላኢላሃ ኢለላህ ካለ ሰው የማይጠበቅ ስራ ነው የተሰራው። ውሸት ነው። ውሸት ደግሞ ሙስሊም አይዋሽም፣ ሙስሊም አይዋሽም። እናንተ ግን ዋሽታችሁ ነው የቀጣጠላችሁት ሰው እንዲጠላው ያን ሰው። ምንድን ነው advantage ኡ ንገረኝ። It's nothing። መስጊድ ማፍረስ ይቁም። Of course መቆም አለበት። ምን ጥያቄ አለው? ይሄን እኮ ሁሌ የተናገርኩ ነው live ላይ። ለምንድን ነው የሚፈርሰው?
የእምነት ተቋም መፍረስ የለበትም፣ ምንም ጥያቄ የለውም። ግን እርግጠኛ ሆኜ የምነግርህ እያንዳንዳችን በሰራነው ስራ ነው አላህ ዘንድ የምንሄደው። አላህ የሚያየው የቀልብህን ነው። የሰራኸውን ሰላት፣ የሰገድከውን ሰላትና ውስጥህ ያለውን ዲን ነው የሚያየው እንጂ ወንድምህን ከወንድምህ ጋር ስላጋጨህ የምታገኘው አንድም ኸይር የለም። I know ወንጀል ነው የሰራሽ ያለሽው እህቴ ብላ ቪዲዮ ያደረገችውን አሊም ቢደውልላት አታጠፋውም። ለምን? Like አለው፣ follow አለው፣ share ተደርጎለታል። 1 ሚሊዮን የሚገባ መስሎታል። ለዲን እስላም ምን ያክል ተቆርቋሪ እንደሆንኩ፣ ምን እያረኩ እንደሆንኩ እኔና አላህ ነን የምናውቀው። በፍጹም ማንም ሰው ሊያውቀው አይችልም። ይሄንን ጂሃድ እኮ በመናገር ብቻ አይደለም ወንድሞቼ። ስለዚህ አሁንም ይሄ የኔ አሁን በጣም ትልቅ follower ስላለኝ ብቻ ሳይሆን ሌላም ወንድማችሁ ላይ አታድርጉ። Even ውሸት እንኳ ቢሆን፣ ጥፋት እንኳ ቢኖር ያንን ሰው ልታነጋግረው ይገባል። ሸሪያው ይህንን ነው የሚያዝህ። በአንድ ጥላ ስር ያለን ሰዎች ነን እኛ። አንተ የኔን ገበና ካልሸፈንክ ማንም ያንተን ገበና የሚሸፍንልህ የለም። የሙስሊም ወንድምህን ገበና መሸፈን መቻል አለብህ በተቻለህ መጠን። ግን የውሸት ነገር ገበናውን ጨማምረህበት አወጣህ ማለት ሐሲድ ነህ ማለት ነው አንተ።